ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ሰሞነ ሕማማት ነው። ከመንበረ ፓትርያርክ ቅድስት ቅዱሳን ማርያም ገዳም በቀጥታ ስርጭት ተከታትለን ተመልሰናል። እስከ 10 አለን። ሁሉም አዳዲስ ነገር አለ። እንግዲህ ሰሞን ይሄ ሳምንት ስግደት ነው።
ይሄ ሳምንት አዎ
አዎ።
ደስ የሚል ስርዓት ነው እየተላለፈ ያለው። በቀጥታ መከታተል ትችላላችሁ ይህንን ዝግጅት በባላገሩ ቴሌቪዥን።
አዎ፣
እህ።
እንግዲህ ያመጣናቸው የተለያዩ ነገሮች አሉ። ጥሩ ወሬ አለ ወይ በሚለው መሰረት አልናፈቃችሁም?
ጥሩ ወሬ አለ ወይ?
በጣም መልካም ዜና ይናፍቃል።
የሆነ ነገር ስታይ በቃ እንትን ነው።
ትክክል።
የሆነ ነገር ሲታይ በመላው ዓለም አሁን አሜሪካን ብትይ ቶርኔዶ ነው።
እስኪ ምን እህ
ኬንያ ብትይ በጎርፍ 80 ሰው ሞቶ ትምህርት ቤት ተዘጋ ነው።
ጎርፍ ነው።
እኛ ጋር ብትይ ምናምን ነው። እና አዎ፣ እና ጥሩ ወሬ ይናፍቃል አይደለ?
በተወሰነ መልኩ
ትክክል።
ምን ልንገራችሁ መሰላችሁ? እስኪ ጥሩ ወሬ አሁን
እስቲ በእናትህ ቸር ወሬ ያሰማን።
በምን ልትፈስጉ አሰባችሁ?
የሆድ ነገር ነው።
አዎ በዶሮ ነው፣
የሆድ ነገር ሆድ ይቆርጣል ተብሏል።
በክትፎ በዶሮ
በክትፎ።
አዎ።
እኔ በክትፎ obviously
እንግዲህ
በክትፎ አልደራደርም።
እኔ ጾሙ ላይ አሳ ስላልበላሁ በአሳ ልፈስግ አስቤያለሁ።
ባሳ ነው የምትፈስገው።
ኧረ በምን ምክንያት?
አዎ ለዚህ ደግሞ መነሻ የሆነኝ ያው ወሬው ነው።
ምን አነሳሳ ያስብላል።
ካሁን በፊት ትዝ ይላችኋል ስለ ህዳሴ ግድብ ሲነሳ በቃ ፍቅር ብንሆን በቃ ካይሮን አይነት ስሜት ማምጣት ይቻላል። አሳው አለ፣ ደግሞ ውሃው ስለሚኖር የባህር የጀልባ መዝናኛው፣ እኔ በቃ በቁምጣ ቂጤን ጥዬ እንደዚህ የምንዘላዘልበት ቦታ እንዲሆን እመኛለሁ። ለዛም ነው ኳስ የተጫወትኩት።
አሜን አሜን።
ይሁን በቃ relax
እግራ ረስቷል ሰይፍ።
አሰብኩት ራሱ
የሆነ አኝ የሆነ life አለ።
ቁምጣ ሲባል ያው
አልሰለቻችሁ?
ሰልችቶናል፣
ጀርባ ትዝ የሚለኝ
እውነት የሆነ
ሰልችቶናል።
አይደል ሰይፍ?
ግጭት፣ ፍጭት ምናምን የኑሮ ውድነት የሆኑ ነገሮች ድባቴ አለው አይደለም። አሁን የወሬውን መሰላችሁ የሚለው በቀን እስከ 250 ኪሎ ግራም የሚደርስ የአሳ ምርት በጉባ መገኘት
ተጀመረ።
ማን የጀመረው?
ጀመረ።
Wow wow!
ኢትዮጵያ እኔ እኮ ሰሞኑን መታ አሁን ድንገት እኮ
ገና ያኔ የሚገርምሽ ሲናገር ነበር። ቁጥር አንድ እኔ ነኝ የምከፍተው ሲል ነበር።
ሰይፉ
አዎ፣ አሁንም ቢሆን ሰይፉ አሳ ቤት፣
እንዴት ነው ተይዟል?
አሁንም ቢሆን እንዳትይዙት አደራ።
ተስፋ አለው።
ሰይፉ አሳ ተይዟል።
ሰይፉ አሳ ቤት፣ ሰይፉ አሳ እንደውም አንዱ በስሜ ወፍጮ ቤት ከፍቶብኝ በጣም እንነጋገራለን እያልኩ ነው።
ከተነሳ አይቀርማ ብዙ አለ።
ሰይፉ
ተይ እንጂ ሰይፉ የባህል ሕክምና
ጸጉር ቤት አለ፣ ጸጉር ቤት አለ።
ሰይፉ ፀጉር ቤት ሰይፉ ለእንትን ነው የሚሆነው።
ለባል ለጥሩ
ይሄ ለምንድን ነው?
አሁን
እንደገባኝ
ለመካከለኛ ቢዝነሶች፣
ለየትኛው ሰይፉ ነው ሲል ነበር።
small business ላይ ነው ያለሁት።
ለ small business ኦች ነው የሚሆነው።
ወይኔ አሁን ነዋ ከፍ ወዳለው ጉባ ላይ ነው እንግዲህ።
አሁን በቃ ሀገራዊ wow
ምን መሰለሽ እንግዲህ የኢትዮ ኤፍኤም አጋር ነው DW፣ የእነሱ ወሬ ነው እና ግድቡ ውሃ መያዝ ከጀመረ ወዲህ በተለይ ለአሳ ማስገር ምቹ መሆኑን በአካባቢው የሚገኙ ወጣቶች ይናገራሉ። የኔ ልጆች ናቸው።
ያንተ ልጆች እያጠራቀሙ ነው።
አዎ ከቅርብ ጊዜ ወዲህ ከ100 በላይ ወጣቶች በዚህ ስራ መስክ ተሰማርተዋል።
እሺ
እንግዲህ እነሱ እንደሚሉት ከሆነ በ8 ወራት ውስጥ 1729 ቶን አሳ ምርት ተገኝቷል።
wow በጣም አሪፍ
ኦ ያ ሰው ደግሞ ትልቀትስ እስቲ
እሱም በፎቶ አሳያችኋለሁ። አሁን ይህን ተመልከች። ከያዙት አሳ መሀል ይኸውልሽ፣
የሚገርም ነው። ይሄ አሳ ማለት ራሱ ይከብዳል።
አቤት አቤት፣
አሳ ነባሪ ጋር ነው።
ወደ አዞ
ሌቶ አሳ የሚሉት ነው።
ይሄ በቃ የእንዲህ አይነት አሳዎች እኔ ውጭ ሀገር ነበረ።
Thank you። እኛ ሀገር ያሉ ጥንንጥ አሳዎች ማለት ነው ነፍስ የላቸው።
ትንንሽ ናቸው። ደግሞ ሲያዙ እያፏጩ ነው መሰለኝ እንደዚህ አፋጫ።
በጊዜ እነሱ እኮ እንደዛ የሚሆኑት በጊዜ ስንትል ስለሚሉ ነው እንጂ ወደ ጋምቤላ አካባቢ ደግሞ አሉ በጣም ትልልቅ አሳዎች አሉ። ይሄ ግን ያው
ይኸውልሽ ያለን ነገር እኮ ብዙ ነው።
ይሄ በጣም
ፎንቃ እኮ ነው የጠፋው።
ትክክል።
ኧረ ፎንቃ ከች በል እና ምን ያህል መሰለሽ፣ በጣም ዘገባውን እያየሁት በጣም ያጓጓኝ በግድቡ ዳርቻ የሚሰሩት የአሳ ማስገሪያ ስራ በቀን ከ2 እስከ 3 ኩንታል አሳ እያገኙ ነው።
ኧረ ይገርም ነው።
ኦ
የአሳውን ትልቀት አስበውና ይሄን በኩንታል ስታስበው ብዙ ብዙ አሳ እያገኘ
አዎ ግድቡ ውሃ መያዝ ከጀመረ ወዲህ በአነስተኛ የሰው ኃይል አሳ በማስገር ለአካባቢው ገበያ ሲያቀርቡ ቆይተዋል። አሁን ደግሞ በመላው ኢትዮጵያ ሀሳብ አለ። እኔ ሄጄ አሳ ቤቴን እስክከፍት ነው።
ይምጣልን ይምጣልን
አንተ እዛ ችግር የለም በቂ ነው። አንተም አሳ ቤት ብትከፍት ለኢትዮጵያ
አዎ
ያለው ይበቃ።
ገበያም በቂ ነው። በጣም ወደኋላ እንዳትል ከመክፈት።
አዎ። ስለዚህ አሁን እኔ በቅርቡ የማደርገው ምንድን ነው፣ ፍሪጅ ያላቸው መኪኖችን እፈልጋለሁ። ለዚህ አሁን ከተማ ውስጥ ላለው በነገራችን ላይ በጣም ለአሳ ያለን አመለካከት ትንሽ ዝቅ ያለ ነው። ይሄንን ደግሞ ዘፈኖቻችን ያሳያሉ።
በጣም
እንዴት እስቲ
አሳ አበላሻለሁ አባይ ዳር ነው ቤቴ፣ ዶሮ መረቅማ ከወዴት አባቴ ማለት ለአሳ ዝቅ ያለ ግምት ዓለም።
ዶሮ ወጥ።
አሁን ይህን ለአንድ ፈረንጅ ብትነግሪው እንዴ seafood
እንደዛ ነው እሱ ግጥም።
Yeah ነው እኮ የሚለው።
አሳ በላሻለሁ።
አባይ ዳር ነው ቤቴ፣ ዶሮ መረቅማ ከወዴት አባቴ ማለት ለዶሮ መረቅ ፈረንጅ ደግሞ ዶሮ መረቅ በጣም እንግዲህ ቃሉን በጣም ለድሃ የሚቀርብ ምግብ ነው ይላሉ።
Cheap ምግብ ነው።
Seafood እሱ የሀብታም ነው።
Yeah seafood expensive ነው በጣም እነሱ ጋር። እኛም አንዳንድ የማንበላቸውን አይደል የሚበሉት?
አዎ
እነ octopus ምንም አይቀሩም እኮ ሲበሉ።
አዎ። ግን እንደው ቢያንስ መደበኛውን አሳ እንኳን እግዚአብሔር የባረከውን እሱን አሳ አሁን ከጾም በኋላ በደንብ እኔ እውነቴን ነው የምልሽ፣ አሁን ሄጄ የዛ ቦታው ላይ ሀሳብ አለኝ። ሁሉም ሰው ቢያስብበት አሪፍ ነው። አዲስ ከተማ
ከዛ አንተም አሳ በላሻለሁ
አዲስ በቃ
አዲስ ከተማ።
ልትል ነው ሰይፍ?
አሳ በላሻለሁ አይደለም
በተቃራኒው ነው።
በተቃራኒው ነው አሁን ዶሮ አበላሻለሁ።
ዶሮ አበላሻለሁ
በላሻለሁ
አሳ መረቅማ ከወዴት አግኝቼ ነው
አይደለም። ዶሮ መረቅማ ከወዴት አባቴ አይደለ ያለው አሳ መረቅማ።
ይቀየርና አሳ መረቅማ
አዎ አዎ፣ ጉባ ላይ የምንዘፍነው ዘፈን እሱ ነው።
በተቃራኒው።
ስለዚህ በጣም ደስ የሚል ወሬ ነው። ቦታው ላይ ካሁን በፊትም ሲባል ነበረ። ውሃው ሲያዝ ከዚህ እንደ መተሐራ ሊሆን ይችላል።
አዎ
ስለዚህ እዛ ላይ የመርከብ ሽርሽር አስቢው።
ማድረግ ይቻላል።
ቦታው ደግሞ ሞቃታማ ነው። ከወገብ በላይ ራቁት ነን።
በየትኛው ቅርጽ?
የሰው ልጅ ደግሞ በፓንት ከተንቀሳቀሰ ይግባባል ብዬ አስባለሁ።
በየትኛው እግር በሚል ጨምሪበት ነው።
አይ ግን እንትን አልከኝ፣ አጓጓኸኝ። በቃ ውሃ ዳር የለንም አይደል እኛ እንደ ሀገር እና የሆነ የምንዝናናበት በጣም
አዎ አዎ፣ መንፈስ ያድሳል እኮ በቃ ፍቅር ነው፣ ዘፈን ነው፣ ደስታ ነው።
ምናምን
እግዚአብሔር በቃ ይሄ የለም የጠብ ስሜት ይጠፋል ነው።
መዝናናት።
እና በዚህ ላይ ደግሞ የምትበይው አሳ ከሆነ ደግሞ IQ ሽን ከፍ ያደርገዋል።
ትክክል።
አዎ በጣም እሱ ብዙ በብዙ ሰዎች አይተነዋል።
መስተሳሰብ አድማስ።
በቃ ይሄ
IQ ላይ በጣም ልዩነት አለ።
አሳ በልቼ ነው ያደግኩት እያለች ነው።
እንዴት አዲስ
አይ እኔ በደንብ እንደውም አልበላውም እና አሳ በልተው ያደጉ ልጆች
ፈጠን አሉብሽ።
አዎ በጣም የሚገርም አዎ ጥቁር ውሃ ልጆች ይባላል።
እውነት በጣም
ድሮ እዛ ሐዋሳ ተማሪ ሆነን እና በጣም የሚገርም ጭንቅላት ነው ያላቸው። ትምህርት ላይ በጣም በጣም ሰቃይ ተማሪዎች ናቸው። እና
የገደባቸው
አሁንም እኮ
ይህንን አዎ ያ ብቻውን ላይሆን ይችላል፣ ግን ደግሞ እዛ አካባቢ
አሳ።
ተጽዕኖ አለው።
በጣም በጣም ተጽዕኖ አለው እና አሳ ብሉ ይባል
በነገራችን ላይ ማዘር ይሄን ታሳቢ አድርጋ በደንብ ነበር አሳ ያበላችን በጊዜው።
ግን አልሰራ
ግን የመጀመሪያውን አሳ በልቶ ደደብ የሆነ በሚለው ዘርፍ እየመራሁ ነው የምገኘው እኔ። ከሰውየውም መሰለኝ የግድ አሳ
ከሰውየውም የግድ አለው፣ ግን በተወሰነ መልኩ ተጽዕኖ
አበላሉ
አለ ወይ ተጽዕኖ እንዴ አሳ ዘይት ኧረ ጥቅም አለው።
ይኖረዋል። በጣም።
እንዴ የወላጆቻችን እያበላን አይደል?
አዎ
ጥቅም አለው ተብሎ እያበላን ነው እንግዲህ እኛ ስላልበላን
አድማጮች በቃ ወሬው በአጠቃላይ ትንሽ ጨለምለም ሲል እስኪ ጥሩ መንፈስ ሊያሳድር የሚችል ወሬ ነው።
አሳ
እንግዲህ በህዳሴ ግድብ በቀን እስከ 250 ኪሎ ግራም የሚደርስ የአሳ ምርት እየታፈሰ ነው የሚለውን ወሬ ነገርናችሁ። መጪው ጊዜ ጥሩ ይሆናል።
በጣም ደስ አዎ።
እስኪ ከመልእክቶች በኋላ እንመለስ። በያላችሁበት ጥሩ ጊዜ። ታዲያስ አዲስ።